አንድ ሰራዊት በጩኸት ብቻ አንድን ግዙፍና የማይደፈር ምሽግ እንዳፈረሰ ብነግራችሁስ? ይህም ብላችሁስ ታምናላችሁ? እስቲ አስቡት። በሮቿ በጥብቅ የተቆለፉ፣ ቅጥሮቿ ሰማይ ጥግ ደርሰው በዘበኞች የተሞሉ፣ ለዘመናት ማንም ሊደፍረው ያልቻለ፣ ታላላቅ ሰራዊት እንኳ ስሟን ሲሰሙ በፍርሃት የሚርዱላትን ከተማ አስቡ። ማንም ሊገጥማት የሚደፍር አልነበረም። ነገር ግን አንድ ቀን ምንም አይነት የጦር መሳሪያ ያልታጠቀ፣ መሰላልም ሆነ ድንጋይ ወርዋሪ የሌለው፣ ከጥቂት መለከቶችና ከፍ ያለ ዝምታ በስተቀር ሌላ ምንም ያልያዘ አንድ ህዝብ መጣ። ይህንን ቪዲዮ ከመጀመራችሁ በፊት ይህንን ቻናል ቤተሰብ ለመሆን subscribe እንድታደርጉና ይህንን ቪዲዮ like በማድረግ ድጋፋችሁን እንድትገልጹልን በትህትና እንጠይቃለን። ለ6 ተከታታይ ቀናት በዝምታ በከተማይቱ ዙሪያ ዘመቱ። አንዲት ቃል እንኳን አልተነፈሱም። በሰባተኛው ቀን ግን የሆነው ነገር ዓለምን ያናወጠና ለትውልዶች ሁሉ የሚናገር ታሪክ ሆኖ ተመዘገበ። ይህ ታሪክ የአንድ ቅጥር መፍረስ ብቻ አይደለም። ይህ ታሪክ የተስፋ ቃል ፍጻሜ፣ በእምነት ስለተመራ ሕዝብና ሰይፍ ሳያነሳ ድልን ስለሚያጎናጽፍ አምላክ የሚናገር ነው። ይህ የታላቋ የኢያሪኮ ውድቀት ታሪክ ነው። ለ40 ረጅም ዓመታት በምድረ በዳ ከተንከራተቱ በኋላ የእስራኤል ሕዝብ መዳረሻቸው ላይ ሊደርሱ ጥቂት ቀርቷቸው ነበር። አያቶቻቸው በቀይ ባህር ላይ ያዩትን ተአምር እነሱ በዮርዳኖስ ወንዝ ላይ በዓይናቸው ተመለከቱ። በተስፋይቱ ምድርና በእነሱ መካከል እንደ ግድግዳ ሆኖ የቆመው ዮርዳኖስ በእግዚአብሔር እጅ ተከፍሎ ደረቅ መሬት ተሻገሩ። እግራቸው ለመጀመሪያ ጊዜ የከነዓንን ምድር ረገጠ። ሙሴ ካለፈ በኋላ ለአዲስ ምዕራፍ አዲስ መሪ የሆነው ኢያሱ ሕዝቡን ይመራ ነበር። ከኋላው በመና በተአምራትና በምሕረት የተቀረጸ አንድ ሙሉ ሕዝብ ቆሟል። ከፊቱ ግን እንደሌላው ከተማ ያልሆነች ግዙፍና አስፈሪ ከተማ አንዣባ ነበረች፣ ኢያሪኮ። ቅጥሮቿ ከሜዳው በላይ ከፍ ብለው ይታዩ ነበር። እጅግ ግዙፍ፣ ማንም ሰብሮት የማያውቅ የማይደፈር ምሽግ ነበረች። በሮቿ ተቆልፈው ዘበኞቿ ሁልጊዜ ንቁ ነበሩ። የትኛውም ሰራዊት ሰብሯት አያውቅም። ለከነዓን ነዋሪዎች ኢያሪኮ የማይሰበር ምሽጋቸው ነበረች። ለእስራኤል ግን በተስፋ መንገዳቸው ላይ የቆመ የመጀመሪያው የእምነት ፈተናቸው ነበረች። እግዚአብሔር ባዘጋጀላቸው መንገድ ላይ እንደ ትልቅ ተራራ ተጋርጣ ቆማለች። በደንብ የታጠቀች፣ በአካባቢው ሁሉ የምትፈራ ከተማ ነበረች። ማንም ከውስጥ አይወጣም፣ ማንም ወደ ውስጥ አይገባም ነበር። ኢያሪኮ ራሷን የዘጋችው በእስራኤል የጦር መሳሪያ ምክንያት ሳይሆን በሚያገለግሉት አምላክ የተነሳ ነበር። ነገር ግን ይህ ጦርነት በሰይፍ የሚገኝ አልነበረም፣ በጉልበትም የሚሸነፍ አልነበረም። ምክንያቱም የኢያሪኮ ጦርነት የእግዚአብሔር ነበርና። ሕዝቡ የከነዓንን ምድር ከመርገጡ በፊት ኢያሱ በስውር ከሰጢም ከሰፈራቸው ሁለት ሰዎች ምድሪቱን በተለይም ኢያሪኮን እንዲሰልሉ ልኳቸው ነበር። ሰላዮቹም በጨለማ ሸለቆዎች ውስጥ እየተሽለኮለኩ ወደ ታላቂቱ ከተማ ቀረቡ። ኢያሪኮ እንደገቡም መንገዳቸው በከተማይቱ ቅጥር ላይ ወደ ተሰራች አንዲት አነስተኛ ቤት መራቸው። የቤቱ ባለቤት ረዓብ ትባላለች። በኢያሪኮ የምትታወቅ ሴት ብትሆንም በበጎ ስም ግን አልነበረም። ዝሙት አዳሪ ነበረች። በህብረተሰቡ ዘንድ ተገልላ የምትኖር፣ ነገር ግን እግዚአብሔር ለምን ረዓብን መረጠ? በህብረተሰቡ ዘንድ የተናቀች ሴትን ለምን በእቅዱ ውስጥ ትልቅ ሚና እንድትጫወት ፈለገ? ረዓብ ግን ተራ ሴት አልነበረችም። ምንም እንኳን ስራዋ ከህብረተሰብ ሕይወት ውጪ ቢያደርጋትም የቀይ ባህርን የከፈለ፣ ከሰማይ መናን ያወረደ፣ በዮርዳኖስ ምስራቅ የነበሩትን እንደ ሲሆንና ዐግ ያሉትን ኃያላን ነገስታትን ድል ያደረገውን አምላክ ታሪክ ሰምታ ነበር። ልቧ በአድናቆትና በፍርሃት ተነክቶ ነበር። ይህ አምላክ ከሌሎች አማልክት ፈጽሞ የተለየ እንደሆነ በልቧ አምናለች። በዚያች ሌሊት የኢያሪኮ ንጉሥ የእስራኤል ሰላዮች ወደ ከተማው እንደገቡ ወሬ ሲደርሰው ወታደሮችን ወደ ረዓብ ቤት ልኮ ሰዎቹን አሳልፋ እንድትሰጥ አዘዛት። ረዓብ ምርጫ ገጠማት። እንግዶችን አሳልፋ በመስጠት ራሷን ማዳን ወይም እነሱን በመጠበቅ ሕይወቷን አደጋ ላይ መጣል ነበረባት። በጀግንነት ልብ ሰላዮቹን ከቤቷ ጣሪያ ላይ በተከመረ የተልባ እግር ስር ደበቀቻቸው። ለንጉሱም ወታደሮች ሰዎቹ ቀድሞ ከከተማ መውጣታቸውን በመንገር ከተማዋን ለቀው በሌላ አቅጣጫ እንዲፈልጉ አደረገች። አደጋው ካለፈ በኋላ በጨረቃ ብርሃን ወደ ጣሪያው ወጥታ ለሰዎቹ እንዲህ አለቻቸው። እግዚአብሔር ይህችን ምድር ለእናንተ እንደሰጣችሁ አውቃለሁ። ሁላችንም እንፈራችኋለን። በዚህች ሀገር የሚኖር ሁሉ በፍርሃት ተውጧል። እግዚአብሔር በቀይ ባህር በኩል የብስ መንገድ እንዴት እንዳደረገላችሁ ሰምተናል። ለሲዮንና ለዐግ ያደረጋችሁትን እናውቃለን። አምላካችሁ እግዚአብሔር ከላይ በሰማይ ከታችም በምድር እርሱ አምላክ ነው። ከዚያም ደፋር ጥያቄ አቀረበች። እባካችሁ ኢያሪኮ ስትወድቅ ለእኔና ለቤተሰቦቼ ምሕረት እንድታደርጉ በእግዚአብሔር ስም ማሉልኝ። ሰላዮቹ በእምነቷ ተነክተው ተስማሙ። ቀላል ምልክት ሰጧት። በመስኮቷ ላይ የምታስቀረውን ቀይ ገመድ። ይህንን ገመድ ወደ ውጭ በሚመለከተው መስኮትሽ ላይ አንጠልጥይ፣ ቤተሰብሽንም ሁሉ በቤትሽ ውስጥ ሰብስቢ። እግዚአብሔር ኢያሪኮን ሲሰጠን በአንቺና በቤትሽ ላይ ምንም ጉዳት አይደርስም አሏት። በዚህም ረዓብ በገመድ በመስኮቷ በኩል አውርዳ እንዲያመልጡ አረዳቻቸው። ሰዎቹም ኢያሪኮ እንደተዘጋች ወደ ተራራው ሸሽተው ለ3 ቀናት ተደበቁ። ከዚያም ወደ ኢያሱ ተመልሰው እግዚአብሔር በእውነት ይህችን ምድር ሁሉ በእጃችን ሰጥቷል የሚል አንድ መልእክት ይዘው መጡ። አሁን እስራኤላውያን በዮርዳኖስ ማዶ ቆመው ሳለ ያ የሰላዮቹ መልእክት በኢያሱ አእምሮ ውስጥ ያስተጋባ ነበር። በቃላቸውም ተበረታቶ ሕዝቡን ለውጊያ ማዘጋጀት ጀመረ። ነገር ግን ቀጥሎ የመጣው ትዕዛዝ የተለመደ ወታደራዊ ስልት አልነበረም። መሰላል፣ ግድግዳ ሰባሪም ሆነ ከበባ ማማዎች አልነበሩም። ይልቁንም እግዚአብሔር ለኢያሱ በጣም ያልተለመደ መመሪያ ሰጠው። ለ6 ቀናት በየቀኑ አንድ ጊዜ ከተማዋን ዙሩ። ሰባት ካህናትም በአውራ በግ ቀንዶች የተሰሩ ሰባት መለከቶችን ይዘው ከታቦቱ ፊት ይሂዱ። በሰባተኛውም ቀን ከተማዋን ሰባት ጊዜ ዙሩ። ከዚያም መለከቶችን ንፉ። ረጅም የመለከት ድምፅ ስትሰሙ ሕዝቡ ሁሉ በታላቅ ድምፅ ይጩህ። የዛን ጊዜ የከተማይቱ ቅጥር ይፈርሳል። ይህ እቅድ የማይመስል እንዲያውም የልጅ ጨዋታ ይመስል ነበር። ነገር ግን ኢያሱ የእግዚአብሔር መንገድ ከሰው ማስተዋል የላቀ መሆኑን ያውቅ ነበር። ስለዚህ ሕዝቡን ሰብስቦ እቅዱን ነገራቸው። በነገራችን ላይ እነዚህ ቪዲዮዎች ትርጉም ያላቸው ሆነው ካገኛችኋቸው እባክዎ subscribe ማድረግን አስቡበት። እነዚህን ለመስራት ረጅም ጊዜ ይወስዳሉና በእውነትም ትልቅ እገዛ ያደረግልናል። Subscribe የሚለውን ብቻ ይጫኑና የተልዕኳችን አካል ይሁኑ። የእግዚአብሔርን ቃል ለብዙ ሰዎች እንድናደርስ ይረዳን። በመጀመሪያው ቀን የእስራኤል ሕዝብ በጸጥታ፣ በታዛዥነትና በቁርጠኝነት ተሰበሰቡ። በኢያሪኮ ዘበኞች ጥንቃቄ የተሞላበት እይታ ስር በከተማው ቅጥር ዙሪያ ፍጹም በሆነ አሰላለፍ ዘመቱ። ከፊት ለፊታቸው ሰባት ካህናት በመካከላቸው ያለውን የእግዚአብሔርን መገኘት ቅዱስ ምልክት የሆነውን የቃል ኪዳን ታቦት ተሸክሞ ነበር። ሰልፉ እየገፋ ሲሄድ የሰነፈውን ከባድ ጸጥታ የሰበረው ብቸኛው ድምፅ በአየር ላይ እንደ መለኮታዊ ጥሪ የሚከብደው የሰባቱ የአውራ በግ ቀንዶች ጥልቅና አስፈሪ ድምፅ ብቻ ነበር። ዘበኞቹ ከከተማይቱ ቅጥር ላይ ሆነው በዚህ እንግዳ ሰልፍ ግራ በመጋባት ይመለከቱ ነበር። በሁለተኛውና በሶስተኛው ቀናት በቅጥሩ ላይ የነበሩት ወታደሮች ማሾፍና ማላገጥ ጀመሩ። ይህ ምን አይነት የሕፃናት ስርዓት ነው? ጥቃት የለም፣ ውጊያ የለም። ይህ ምን አይነት ተንኮል ነው? ነገር ግን በአምስተኛውና በስድስተኛው ቀናት ሳቃቸው ወደ አለመረጋጋት ተለወጠ። የማያልቀው ዙረት፣ ከመለከቶቹ ድምፅ ውጭ ያለው ዝምታ። ይህ ጦር ጦርነት አልነበረም። በኢያሪኮ ውስጥ ያለው ስሜት ተለወጠ። ገበያዎች ባዶ ሆኑ፣ መስኮቶች ተዘጉ። ወታደሮቹ በቅጥሩ ላይ ደርቀው እንደቆሙና አይኖቻቸውን በእስራኤል ላይ ሰፈር ላይ እንደተተከሉ ፍርሃት በውስጣቸው መንሰራፋት ጀመረ። ዝምታቸው ከሺህ ጦር በላይ አስፈሪ ነበር። እነሱ ዘመቱ፣ አንድም ቃል አልተናገሩም። እነሱ ዘመዱ፣ ኢያሪኮም ተመለከተች። መድረኩ ተዘጋጅቷል። የእስራኤል ሕዝብ ታዟል። ታቦቱን ተሸክሟል። ካህናቱ መለከቶችን ነፍተዋል። የንጋት የመጀመሪያው ብርሃን በአድማስ ላይ ሲሾልክ የእስራኤል ሰፈር በዓላማ ተነቃነቀ። ይህ ተራ ጠዋት አልነበረም። ዛሬ ሰባተኛው ቀን ነበር። ሁሉም ነገር የሚለወጥበት ቀን። ከኢያሪኮ ቅጥር ላይ ዘበኞች በደከሙ አይኖች ይመለከቱ ነበር። ኢያሱ በሕዝቡ መካከል ሲዘዋወር ፊቱ የተረጋጋ ሆኖም በቁርጠኝነት የተሞላ ነበር።
ካህናቱ ቦታቸውን ይዘው የቃል ኪዳን ታቦቱን በአክብሮት ተሸከሙ። ሰባቱ የአውራ በግ ቀንዶችን ወደ ክንፎቻቸው አስጠግተው ቅጽበቷን ይጠባበቁ ነበር። ሕዝቡም ከኋላቸው ተሰልፏል። ሁሉም ዝግጁ ነበር። ትዕዛዙ ግልጽ ነበር። ዝመቱ። እነሱም ዘመቱ። አንዴ፣ ሁለቴ፣ ሶስት፣ አራት፣ አምስት፣ ስድስት። ከቅጥሩ ላይ የኢያሪኮ ዘበኞች አያላግጡም ነበር። በድንጋጤና በፍርሃት ደርቀው ቆመው ነበር። ከዚያም ሰባተኛው ዙር መጣ። ካህናቱ ቀንዶቻቸውን አንስተው ወደ ነጎድጓድ ያለ ድምፅ ነፉ። ምልክቱ ነበር። ኢያሱ ወደ ሕዝቡ ዞሮ ድምፁ ከመለከቶቹ ጩኸት በላይ ከፍ ብሎ "ጩኹ፣ እግዚአብሔር ከተማዋን ሰጥቷችኋልና" አለ። በዚያች ቅጽበት ጩኸታቸውን አሰሙ። ከሺዎች ከሚቆጠሩ የእስራኤላውያን ድምጾች ከተማዋ ከዚህ በፊት ሰምተው የማታውቀው አይነት ከፍተኛ ጩኸት ተሰማ። በእምነት፣ በቁጣና በእሳት የተሞላ ቅዱስ የውጊያ ጩኸት ነበር። ከእግራቸው በታች ያለው መሬት የሚንቀጠቀጥ ይመስል ነበር። ድምፁ በተራሮች ላይ እንዳለ ማዕበል አየሩን ሰንጥቆ አለፈ። ከዚያም ሆነ። ማቃተት፣ መንቀጥቀጥ፣ መሰንጠቅ። ከኢያሪኮ በታች ያለው መሬት ተናወጠ። እነዚያ ጠላቶችን ለመከላከል የተገነቡት ግዙፍና ወፍራም ቅጥሮች ከሰማይ በሚመጣ ክብደት የተጫናቸው ወደ ውስጥ ተደርምሰው ወደቁ። ድንጋዮች እንደ እንጨት ሰንጣቂ ተፈረካከሱ፣ መሰረቶች ወደቁ። የጥበቃ ማማዎች ወደ አፈር ክምርነት ተለወጡ። በከተማይቱ ውስጥ የጩኸት ድምፅ አስተጋባ። በሰከንዶች ውስጥ የኢያሪኮ የማይበገር መከላከያ ከአፈር ክምርነት ያለፈ ምንም አልሆነም። የእስራኤል ተዋጊዎች ወደ ውስጥ ገቡ። አሁን የተጋለጠችው ከተማ በፍጥነት ወደቀች። ነገር ግን አንድ ቤት፣ አንድ የቅጥሩ ክፍል ሳይፈርስ ቀረ። የረዓብ ቤት በቤተሰቦቿ፣ በወላጆቿ፣ በወንድሞቿና በእህቶቿ እንዲያውም በሩቅ ዘመዶቿ ተከባ እስትንፋሷን ውጣ ቆማለች። ታዛለች፣ አምናለች። አሁን ማድረግ የምትችለው መታመን ብቻ ነበር። ከዚያም ሁለት ሰዎች ወደ ውስጥ በፍጥነት ገቡ። እነሱ ነበሩ በአንድ ወቅት በተልባ እግር ስር የደበቀቻቸው ሰላዮች። አሁን ቃላቸውን ለመጠበቅ መጥተው ነበር። ረዓብ ብለው ጠሩ። ልክ እንደማሉላት ሰላዮቹ ረዓብንና ቤተሰቧን ጥፋቱ ከመጠናቀቁ በፊት ከከተማይቱ አስወጧቸው። ረዓብና ቤተሰቧ ለመንጻት ከእስራኤል ሰፈር ውጭ ተቀመጡ። ነገር ግን ታሪኩ በዚህ አላበቃም። ከሞት መትረፍ ብቻ ሳይሆን ተቀባይነትን አገኘች። በእግዚአብሔር ሕዝብ ውስጥ ተካተተች። ያለፈው ሕይወቷ ማንነቷን አልወሰነም፣ እምነቷ እንጂ። የቀረው የከተማይቱ ክፍልና በውስጡ የነበረው ሁሉ ተቃጠለ። ከብር፣ ከወርቅ፣ ከነሐስና ከብረት በስተቀር እነሱ ለእግዚአብሔር ግምጃ ቤት ተለዩ። ምክንያቱም ይህ ድል የእግዚአብሔር ብቻ ነበርና። ጢሱ በፍርስራሹ ላይ ሲወጣ ኢያሱ ወደ ሕዝቡ ዞሮ በኢያሪኮ ፍርስራሽ ላይ እርግማንን ተናገረ።
ይህችን ከተማ እንደገና ለመገንባት የሚሞክር ሰው እርጉም ይሁን። መሰረቷን በበኩር ልጁ ዋጋ ይጥላል፣ በሮቿንም በታናሽ ልጁ ዋጋ ያቆማል።
በኢያሪኮ የተገኘው ድል ከወታደራዊ ድል በላይ ነበር፣ መንፈሳዊ ድል ነበር። ለመላው ከነዓን የእስራኤል አምላክ ከሕዝቡ ጋር መሆኑን የሚያሳይ ምልክት ነበር። ወሬው እንደ ሰደድ እሳት ተዛመተ። መንግስታት ተንቀጠቀጡ። ነገስታት የኢያሱንና በአምላክ የሚመራውን ሰራዊትን መምጣት በመፍራት ጥምረት መፍጠር ጀመሩ። ነገር ግን ለእስራኤል የኢያሪኮ ውድቀት የታዛዥነት ፈተና ነበር። ከተማዋን በራሳቸው ዘዴ ለመያዝ ቢሞክሩ ኖሮ ይወድቁ ነበር። ነገር ግን ትርጉም በማይሰጥበት ጊዜ እንኳ ስለታዘዙ እግዚአብሔር በኃይል ሲንቀሳቀስ አዩ። ለረዓብ አዲስ ጅምር ነበር። ከእንግዲህ ዝሙት አዳሪዋ ረዓብ ሳትሆን ታማኟ ረዓብ ወደ እስራኤል ሕዝብ የተጨመረች ሆነች። ከይሁዳ ነገድ የሆነ ሰለሞን የተባለ ሰው አግብታ ትቀጥላለች። አብረውም አንድ ቀን ሩትን የሚያገባውን ቦዔዝን ይወልዳሉ። ከእነሱም የእሴይ አባት የሆነው ኢዮቤድ፣ እርሱም የንጉሥ ዳዊት አባት የሆነው ይመጣል። ከትውልዶች በኋላም መሲሁ ኢየሱስ። አዎ አስቡት፣ ረዓብ ከተረገመች ከተማ የመጣች አራማዊ ዝሙት አዳሪ የንጉሶች ንጉስ ቀጥተኛ ቅድመ አያት ሆነች። ለምን? ስላመነች፣ በዚያ እምነት ላይ ተመስርታ ስለሰራች፣ ሰላዮቹን ስለደበቀች፣ ቀዩን ገመድ ስላንጠለጠለች፣ ሕይወቷንም ለእስራኤል አምላክ አሳልፋ ስለሰጠች። የኢያሪኮ ታሪክ ከጥንታዊ ታሪክ አንድ ምዕራፍ ብቻ አይደለም፣ የእግዚአብሔርን ኃይል የማይለውጥ ታማኝነቱን እና ሙሉ በሙሉ ባልገባን ጊዜም እንኳ በእርሱ እንድንታመን የሚጠራንን ጸጥተኛ ጥሪውን የሚያንጸባርቅ መስታወት ነው። እግዚአብሔር ለኢያሱና ለእስራኤል የሰጣቸው መመሪያ እንግዳ ይመስል ነበር። በሰይፍ ከመዋጋት ይልቅ በጸጥታ በከተማ ዙሪያ መዞር፣ ሲታዘዙ ብቻ መጮህ። በሰው አመክንዮ ትርጉም አልሰጠም። ነገር ግን ሞኝነት በሚመስልበት ጊዜም እንኳ ያሳዩት ታዛዥነት የእግዚአብሔር ታምራዊ ኃይል ከፈተ። በብዙ መልኩ ሕይወታችን ዛሬ እንደዚያ ነው። የእግዚአብሔር እቅዶች የማይገቡን፣ መንገዱ ግልጽ ያልሆነና እምነታችን የሚፈተንባቸው ጊዜያት ስንት ጊዜ ያጋጥሙናል። አንዳንድ ጊዜ ሙሉውን ምስል ሳናይ ደረጃ በደረጃ ወደፊት እንድንሄድ ይጠይቀናል። በእነዚያ ጊዜያት መታዘዝ ቀላል አይደለም፣ አደገኛ እንዲሁም አስፈሪ ሊመስል ይችላል። ነገር ግን ልክ እንደ እስራኤል መታዘዝ የተአምራት በር ነው። እስራኤላውያን ኢያሪኮን በጉልበታቸው ወይም በብልሃታቸው አላሸነፏትም፣ በእግዚአብሔር እጅ አሸነፉ። በሕይወታችን የምናገኛቸው ድሎች በበደለኝነት ስሜት፣ በተሰበረ ልብ፣ በሱስ፣ በብቸኝነት፣ በፍትህ መጓደል፣ በፈተናና በሌሎችም ላይ የምናገኛቸው ድሎች በጉልበት ወይም በኃይል ሳይሆን በእኛ ውስጥና በእኛ በኩል በሚሰራው በሕያው እግዚአብሔር መንፈስ ነው። ከዚያም ረዓብ አለች። የረዓብ ታሪክ ሁሉንም ነገር ሊለውጥ የሚችልን እውነት ያበራል። ማንም ከእግዚአብሔር እጅ ውጭ አይደለም። የትኛውም ያለፈ ታሪክ በጣም የጨለመ አይደለም። የትኛውም ስህተት በጣም ትልቅ አይደለም። ረዓብ የተወሳሰበ ያለፈ ታሪክ አላት። በህብረተሰቡ ዳርቻ የምትኖር ሴት ነበረች። ሆኖም እምነቷ አዳናት። ማዳን ብቻ ሳይሆን የእግዚአብሔር የማዳን እቅድ አካል አደረጋት። የአዳኙ ራሱ ቅድመ አያት ሆነች። ታሪኳ ብቁ እንዳልሆንኩ ስለሚሰማው ወይም እንደተረሳ ለሚቆጥር ሁሉ የተስፋ ሹክሹክታ ነው። እግዚአብሔር ማን እንደነበርን ሳይሆን ማን መሆን እንደምንችል ያያል። ስለዚህ ዛሬ በሕይወት የቆሙት ቅጥሮች ምንድን ናቸው? ፍርሃት፣ ጥርጣሬ፣ ያለፈ ስህተቶች። ልክ እንደ ኢያሪኮ ቅጥሮች የማይሰበሩ ይመስላሉ። ነገር ግን እምነት ከታዛዥነት ጋር ሲገናኝ ከምታየው በላይ በእግዚአብሔር ስትታመን እነዚያ ቅጥሮች መውደቅ ይጀምራሉ። እግዚአብሔር ሲመራ ድል ይመጣል። ከማስተዋል በላይ ታመንበት እና እርሱ የሚያደርገውን ተመልከት። ይህንን ቪዲዮ ስለተመለከታችሁ እናመሰግናለን። ለተጨማሪ አስተማሪ ታሪኮች ቻናላችንን subscribe ማድረግና የደወል ምልክቷን መጫን አይርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።